ሰላም ክቡራትና ክቡራን የክሪስ and የዓለም ቲዩብ ቤተሰቦች እንዴት ናችሁልን? እንኳን ለዚህ ቀን አደረሳችሁ። እኔና ክርስቲያን እንግዲህ እኔ ላውራ አንቺ ታወሪ፣ ማን ያውራ? እኔ ላውራ አንቺ ታወሪያለሽ? እሺ ይኸው መድረኩን ትችልሻለሁ። እማማ እንዴት ናችሁ? እማማ ቤተሰቦች እንዴት ናችሁ? በይ እማማ እማማ አትችይም። ስለዚህ ዝም በይ፣ እኔ ላውራ። ቤተሰቦቼ እንግዲህ ያው ባለፈው ዩቲዩብን እሸጣለሁ ብዬ እንደመጣው ድጋሚ comment ኣችሁን አይቼ ድጋሚ ከክርስቲያን ጋር አብረን መተናል። እንደመቆያችሁልን አግኝቼ ነበረ የሚገዛውም ሰው። ምንድን ነው ያሳቀሽ አሁን? እሺ ምንድን ነው የሳቅሽበት ምክንያት? እና ዩቲዩብን የሚገዛው ሰው አግኝተን ነበረ። ያው እኔ ባሰብኩት ዋጋም ባይሆንም 200,000 እስከ 300,000 ድረስም እኔ 400-500 ሺህ ብር እሸጠዋለሁ ብዬ ነበረ ዩቲዩብን። ግን ሲታይ የሚገርማችሁ ነገር ቤተሰቦቼ እንትን አለው፣ የ watching hour ኡ ሶስት ቪዲዮ ተለቆ 3000 watching hour መኖር አለበት ተባለ። ያለበዛ monetization ኑ ተቋርጧል፣ ብር አይቆጥርም ማለት ነው። ለሌላ እማማዬ የኔ ቆንጆ፣ አዎ ማሬ እናቴ የኔ ውድ ለቤተሰቦች፣ አዎ ለቤተሰቦቻችን እኔ ነው፣ አዎ እኔና አንቺ በቃ ልንሸጥ ነበረ፣ የሚገዛን ሰው አጣን። 3000 ሰዓት ሙሉልን በይ በቃ ይኸው ክርስቲያን 3000 ሰዓት ዝም ብላችሁ እያያችሁ ከፍታችሁ ዝም ብላችሁ ተውት። ውድ ቤተሰቦቼ ማለት 3000 hour ካልሞላ monetize አይቆጥርም አይንቀሳቀስም ተባለና ያንን የሚገዛን ሰው አጣን። እኔ መተውም ማቆምም ፈልጌ አይደለም፣ እንዲሁ በቻልኩት አቅም ከክርስቲያን ጋር አብረን የምናሳልፈው ማሳየት ፈልግ ነበር። ነገር ግን አሁን በጣም ብር ፈልጋለሁ። ስለዚህ ስልክ ቁጥርሽን አስቀምጭልን ያላችሁኝም ስልክ ቁጥሩን አስቀምጥላችኋለሁ። አሁን 0912 27 90 69 ነው እና በቁጥርም በጽሁፍም አስቀምጥላችኋለሁ። አንድ በተለይ እህቴ ኦቲዝም ልጅ ያለኝ ነኝና ስለነሱ መገለልና እንትን መስራት ፈልጋለሁ። እኔ መግዛት ወይ ማሬ መግዛት የፈለጉት ፊልም የሚሰሩ ሰዎች ናቸው ሊገዙኛል። ግን አሁን ስለ ኦቲዝም መስራት ፈልጋለሁ ያልሽኝ እህቴ በጣም ነው ልቤን የነካው። ምክንያቱም ልክ ደስ ይላል፣ በዚሁ እንትን ቢቀጥል ደስ ይለኛል እኔም እና ግን ብትሰሪበትም አይቆጥርልሽም፣ monetize አያደርግም። 3000 hour የግድ መሙላት አለበት ማለት ነው። ስለዚህ እኔ ተስፋ ቆርጬ ሳይሆን አንዳንዴ 4 አመት 5 አመት ሙሉ የለፋውበት ነው ወይዬ ክርስቲያንም ማማማማ እያለችኝ ያገዘችኝ ነውና እኔና ክርስቲያን እንጠይቃቸዋለን። እንግዲህ ያ 3000 ሰዓቱ ይሙላና ለመሸጥ ደህና ብር ብሸጠው ደስ ይለኛል እግዚአብሔር ፈቅዶ። ምክንያቱም 5 አመት ለፍቼበታለሁ፣ ፊልምም ለቅቄበታለሁ፣ ጭውውትም እንደገና ከክርስቲያንም ጋር እንግዶችም እያቀረብኩ እንዳያችሁት በተከታታይና ብዙዎቻችሁ እንዳላቆም ነግራችሁኛል። በጣም ደስ ብሎኛል። አስተያየታችሁ የሰጣችሁኝ አስተያየት ደስ ብሎኝ ነበረ። ነገር ግን አሁን ባለውበት ሁኔታ መቀጠል ስለማልችል ነው እንዳልኳችሁ። ስለዚህ እንግዲህ ለሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነውና እስከ ዛሬ ድረስ ግን አብራችሁኝ ስለሆናችሁ ከስር ከስር እየተከታተላችሁ ክርስቲያንንም ስለወደዳችሁልኝ እኔንም ስላበረታችሁኝ እና በ comment ም like በማድረግ subscribe እያደረጋችሁ አብራችሁኝ ስለነበራችሁ በእግዚአብሔር ስምና በክርስቲያን እውነት ክርስቲያን አመሰግናለሁ። በይ ባይ አንቺ በይ ስትበያቲ ዋ ሳራ ነው እኩል አብረሽ የምታወሪው። አመሰግናለሁ። ጎበዝ፣ እወዳችኋለሁ። በይ ደግሞ እወዳችኋለሁ። በይ እወዳችኋለሁ። አንቺ እወዳችኋለሁ። አንቺ ቻው ቻው በይ። እሺ ቤተሰቦቼ እንግዲህ ይህንን መልስ ልመልስላችሁ ብዬ ነው የመጣሁትኝና በዛውም ምስጋናዬን ላቀርብ በጣም ትልቅ ያለኝን ክብር ለእናንተ ለተመልካቾቼ፣ ለቤተሰቦቼ ያለኝን ክብር ለመግለጽ ነው። በያላችሁበት እግዚአብሔር አምላክ በሀገር ውስጥ በውጭም ያላችሁ የልቦናችሁ መሻት ይፈጽምላችሁ እግዚአብሔር አምላክ ከኃጢአት በስተቀር። የአያቴ ምርቃት ናት ይቺ እና እንግዲህ አሁንም ስልኬን ጽፌ ያው ቀጣይ ነው ማለት ነው እንትኑ በፕሮግራም በስነ ስርዓት ፕሮግራም ቀርጬ ግጥም ለማቅረብ፣ እንደገና ደግሞ እንደዚህ መዝሙርም ለክርስቲያንም የምዘፍንላት፣ ክርስቲያን የሚገርማችሁ እኔና ክርስቲያን ስናብድ ነው የምንውለው። ዘፈን ዘፍንላት አለው፣ መዝሙር ዘምርላት አለው። እሷም ደግሞ የዘመረች መስላ ቃሉንም ባታውቀው እያለች እንደኔ አብራ ትላለች ሁሉንም። እና ይህንን ፕሮግራሞች ለማቅረብ አሁን ባለውበት ሁኔታ ስላልቻልኩኝ ወይ እናቴ፣ ስለዛ በዚህ ምክንያት ነው ልሸጠው ያልኩትኝ እንጂ ተስፋ ቆርጬ ወይም ደከመኝ ያልኩት ምንድነው ሀሳብ ነው የደከመኝ ማለት ዝም ብሎ ማሰብ ምንም ውጤት ላላመጣ ነገር ረጅም ሰዓት ዝም ብዬ ማሰብ ስለሆነብኝ ማሰቡ ነው ደከመኝ ያልኩት እንጂ ድመት እያየች ነው ክርስቲያን የኔ ቆንጆ። እና ማሰብ ውጤት ለማያመጣ ነገር መስራት ስላልቻልኩኝ ረጅም ሰዓት ከማስብ ያው ልጠቀምበት ብዬ ነው ዩቲዩቡም ዝም ብሎ ከሚቀር ዝም ብዬ ተውኩት። ከ6 ወር በላይ ምንም ነገር ተለቆባት፣ ኧረ አመት ሊሆነው ነው የተለቀቀበት ነገር ብዙ ጥሩ አይደለም እና አመት አካባቢ ያለፈው ከተውኩትኝ። ስለዚህ ከ6 ወር በላይ ከተተው ደግሞ monetization ኑ እንደገና ድጋሚ እንደዚህ ታይቶ ምናምን ተባለ እና 3000 hour ገና ይጎለዋል እንደ አዲስ ማለት ነው እንግዲህ። ስለዚህ ለሚገዛውም ሰው ካልሰራበትና ካልቆጠረበት ምንም ጥቅም ስለሌለው እናንተ ይህን ሰዓት ሙሉልኝና እኔ ሸጬ 300 ሺህ 400 ሺህ እንግዲህ እግዚአብሔር እንደፈቀደው ሸጬ ለመጠቀም ስለፈለኩኝ ነው። ውድ ቤተሰቦቼ እናንተ እንግዲህ የሆነ ጊዜ እግዚአብሔር ከፈቀደ በሆነ በሆነ ነገር ማግኘት አይቀርም፣ መገናኘታችን አይቀርም። እግዚአብሔር ያክብርልኝ። በእውነት በያላችሁበት ለሁላችሁም እግዚአብሔር እድሜና ጤና ይስጥልኝ። አመሰግናችኋለሁ። እወዳችኋለሁ፣ እወዳችኋለሁ። አክቲማ ቤስት በይ ሰላም ሁኑልኝ ውድ ቤተሰቦች።